ሰኢድ እንደኔ ያሳዘነው ማን ነው? ውድ ቤተሰቦች፣ ይኸው ሰኢድ እየሄደ ነው ማለት ነው። ሁለት መኪና አቁሞ እኔም ተደብቄ ነው አሁን እየቀረጽኩት ያለሁት ማለት ነው። በመኪና ጎን እየሄድኩኝ በእግሩ እንደዚህ ነው የሚሄደው። ሰውየው ጨለለ፣ በቃ ለየለት። ይኸው ሻንጣ እንኳን በወገብ የሚታዘለውን እንኳን አልይዝም አለ። ሻንጣውንም ጣለ። በዚች ቢጫ ኪስ ሁለት ነው ምናምን አንድ ሸሚዝና አንድ ሱሪ ነው መሰል የያዘው ይዞ መኪናዎቹን ራሱ አቁሞ ይኸው እየሄደ ነው በእግሩ። ወላሂ ሰኢድ ሊያብድ ነው መሰለኝ። እኔ ፈርቻለሁ። በራሱ ምን ሊያደርግ ነው? ወደፊት እንዴት ሊኖር ነው እያልኩኝ ነው። ይኸው በህዝብ መኪና ነው የሚሳፈረው ማለት ነው። በህዝብ መኪና ሊሳፈር ነው፣ ከህዝብ ጋር አብሮ ሊሄድ ነው ማለት ነው። ይህ እንዴት እንደሚሆን ነገረ ስራውን ምግብ አይበላ ምን አይል። አሁን ራሱ የተሰራውን ምግብ ትቶ ነው የወጣው ማለት ነው። ሲወጣ ራሱ ሁለት አይነት ጫማ ለብሶ እኔ ከበር ላይ መልሼ እንደገና አንድ አይነት ጫማ የሰጠሁት የቀኝ እግሩ ሌላ የግራ እግሩ ሌላ አድርጎ ማለት ነው። ይኸው እንደምታዩት ምስኪን ምስቅልቅሉ ወጣ። እኔ በጣም ነው ያሳዘነኝ። ሊያብድ ነው መሰለኝ። በቃ ጨለለ ለየለት ብዬ ፈራሁኝ። እኔ ከምር በጣም ነው ያሳዘነኝ። በዛ ላይ ደግሞ አውፍ በይኝ አፉና አሌላ ካስቀየምኩሽ እስከ ዛሬ ያስቀየምኩሽም ነገር ካለ አውፍ በይኝ ምናምን ሲል እኔ በጣም ነው የፈራሁት። ሆዴን አባባይ ከምር ሆዴን የባባው። ምክንያቱም ይሄ ሰውዬ ወደፊት ራሱ ላይ ምን ሊያደርግ አስቦ ነው? ይሄ ሰውዬ ምን ሊሆን ነው? ይሄ ሰውዬ እንዴት ነው የሚኖረው ከዚህ በኋላ? እኔ አውፍ በይኝ ያስቀየምኩሽም ነገር ካለ ካስከፋሁሽ እስከ ዛሬ ብዙ ነገር አድርጌሻለሁኝ። ሱመያን አንቺ ነሽ የደበቅሻት ብዬ አንገላትቼሻለሁ። እኔም ተጨምሬ አውፍ በይኝ ይቅርታ አድርጊልኝ ሲለኝ በጣም ሆድ ያዘነ፣ በጣም ሆድ የተረበሸ ማለት ነው። ግን ይሄ ሁሉ ነገር በጥፋቱ ነው ብልም ግን ደግሞ በጣም አሳዝኖኛል። በተለይ በተለይ እዛች ቤት ውስጥ ኩርትም ብሎ ቀን አይል ማታ አይል እዛች ነጠላ ፍራሽ ላይ እንዲህ እንዲህ ሲወዘወዝ እንደ አልቃሽ በጣም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝዝት ይበል። እንግዲህ ሰኢድን ሸኘን ወደ አደን ማለት ነው። ሰኢድ ሄደ ከሰንዓ ወደ አደን ተሳፍሯል። ግን ታውቃላችሁ ሰኢድ ጥሩ ሁኔታ ላይ አይደለም ያለው። በጣም ነው የሚያሳዝነው። በጣም ከምታስቡት በላይ ያሳዝናል ማለት ነው። እኔማ አንዳንዴ ሳስበው ራሱ የስነ ልቦና ችግር ያጋጠመው ሁሉ ይመስለኛል። ምክንያቱም ያኔ ከሆነው ነገር አንጻር ለሱ ሊቀበለው አልቻለም ይሁን ወይም ታደርጋለች ብሎ ስላልጠበቀ ይሁን አላቅም፣ ቅንጭላቱ ውስጥ ያለውን ነገር ማወቅ ባልችልም ግን ደግሞ ሰኢድ በጣም ነው የሚያሳዝነው ማለት ነው። እንደውም ከምነግራችሁ በላይ በጣም በቃ በጣም አንደኛ ምግብ አይበላም፣ ሁለተኛ ውሃ አይጠጣም። በቃ እንደዚሁ እንደ ጅል ከዛ ከዚህ ከዛ እኔማ ያብዳል ብዬ ሁሉ እየፈራው ነው አሁን ላይ ማለት ነው። የእብደት ነገሮች ሁሉ እየታዩበት ነው ሰውየው ራሱ ጋር አይደለም ያለው። እኔ ሱመያን በጣም ለመንኩኝ፣ በጣም ታገልኳት። ግን ምን ላድርግ በእጄ በራሴ ላደርገው የምችለው ነገር ምንም ነገር የለም አሁን ላይ ማለት ነው። ሁሉም ነገር ተዘጋግቶብኛል። አንደኛ እሱን ሳየው በጣም ነው ያሳዘነኝ። እኔ መጀመሪያ ይሄ ሁሉ ነገር ይገባዋል ብዬ ነበረ ማለት ነው። እሷ ያሳለፈችውን ነገር በዛ ሰዓት ሳይ እኔ ሰኢድ እንደዚህ ሆኖ አየዋለሁም ብዬ አስቤ አላውቅም። ግን ደግሞ የሚሆንበት ነገር ሁሉ ይገባዋል ብዬ ነበረ። ግን አሁን ላይ እንደዛ ልል አልችልም። ምክንያቱም እኔ አሁን ሰኢድ በጣም እያሳዘነኝ ነው። ከበፊቱም በላይ እያሳዘነኝ ነው ማለት ነው። በፊት እናደድበት ነበረ። አሁን ደግሞ በጣም በጣም ነው ያሳዘነኝ። የሆነው ሁሉ አይሁን ሳይሆን የሆነው ሁሉ አይገባውም ለሱ አይደለም። ግን እኔ ሰኢድ ያሳዘነኝ አሁን ሱመያ ይህን ሁሉ ነገር እያየች ስላልሆነ ምንም ላይ ቆጫት ይችላል። ሙምኪን እሷ የምታየው ካሜራ ላይ ልክ እሷ ካሜራ ላይ ቪዲዮ ላይ ወጥታላችሁ ስትስቅ እንደምታየዋት ሁሉ ማለት ነው። እሱም ደህና ቆሞ የምታየው ነው የሚመስላት አሁን ላይ እሷ እያደረገች የነበረችው ያንን ስለሆነ ማለት ነው። ግን ሰኢድ እኔ እውነቱን ነው የምነግርሽ ሱመያ አንቺ ከሆንሹ በላይ ሆኗል አሁን ላይ ማለት ነው። እመኝኝ ባዶ ቤት ውስጥ አንድ ፍራሽ አስቀምጦ ሰዎቹ ቤቱን ለማከራየት ይፈልጋሉ። እሱ ከዛች ከቤት ውስጥ አለቅም አለ። እዛች አንድ ፍራሽ ውስጥ አስገብቶ ቤት ውስጥ እዛች ፍራሽ ላይ እየተኛ እየዋለ እየተነሳ ምግብ አይበላ፣ ውጭ አይወጣ። ሹፊ በቃ እንደ ሰኢድን ታውቂያለሽ። በእግሩ ነበር የሚዞረው፣ ባስ ላይ እንኳን አይወጣም። እንደ ጅል ከዛ ከዚህ ከዛ ከዚህ ስል ነበር የሚውለው። ከዛ ቤት ውስጥ ያስወጣ ነው በግድ ነው መኝ ሱመያ በግድ የመጨረሻ ጊዜ ሆኖበት የወጣው ከዛ ከቤት በግድ ነው። ከዛሬ ነገ ይመጣሉ። ከዛሬ ነገ ጀሚላ እዚህ ስትሮጣ ያለው እዚህ እየሮጠች ነበር ጀሚላን ትቻት የሄድኩት። አቲቃ እዚህ ጋር ቁጭ ብላ ነበር። በቃ የሚካየለው ሁሉ ህልም ነው ሱመያ ህልም ታውቂያለሽ። አንቺ በጣም እድለኛ ነሽ። በዛ ሰዓት እንደዛ ብትጎጅም ብትሰቃይም በሱ ነው እንጂ ልጆችሽ አጠገብሽ ነበሩ። አሁን ግን እሱ በሶስታችሁ ነው እየተሰቃየ ያለው። እኔ አይገባውም ስቃዩ አይደለም ሱመያ፣ ግን ስቃዩ ደግሞ ከመጠን በላይ ሆኗል። ተከየሊ ይሄ ሰውዬ የልጅሽ አባት ነው። ፍቀሽ አትፍቂውም። የልጅሽ አባትነቱን አትፍቂውም። ድንገት የሆነ ችግር ቢፈጠር ሰውነንና የሚቆጨንን ነገር እንዳናደርግ የሚቆጨን ነገር መጥቶ ለዳማ እንዳይገለን እኛንም አንቺም አስቢ እህቴ፣ ወደ ራስሽ ተመለሽ። እሱ አንድ ላንቺ ይጨነቃል፣ ሁለት የልጆቹ ናፍቆት። በቃ ምን ልበልሽ፣ ምን ልበልሽ ሱመያ፣ እኔ በጣም ነው ያሳዘነኝ ማለት ነው። በጣም ከምነግርሽ በላይ ውስጤ በጣም ነው ያዘነው። አንዳንዴ እላለሁ ምን ነው የሁሉ ነገር ባልተፈጠረ የሁሉ ነገር ለእናንተ አይገባም ነበር እላለሁ ማለት ነው። እውነትም አይገባም ነበረ። የዛኔ prank ብሎ ያደረገው ነገር ሁሉ ቀርቶበት በሆን ማለት ነው። የሰው ልጅ ምን እንደሚፈጠር ከኋላው ቢያውቅ ኖሮ ምንም ነገር አያደርግም ቀድሞ። ግን እሱም ባለማወቅ ትልቅ ጥፋት አጠፋ። መተው ያለበትን ነገር በጊዜው አልተውም አለ። ይህንን ጥፋቱን እኛም አልካድንም፣ ትልቅ ጥፋት አለበት። ግን አሁን ላይ ደግሞ ሰኢድ በአንቺ እጅ ላይ ነው ያለው። እኔ እዚህ መጥቶ እስካሁን ድረስ ካገኘሁት ቀን በኋላ እኔ ስልክ ተደውሎልኝ ከገጠር ከመጣሁኝ ቀን ጀምሬ ሰኢድ ከአንቺና ከልጆችሽ ውስጥ የሚጠራው ሰው አንድም ሰው የለም። ወላ ሀዩ ስሟን እንኳን ሀዩ አላለም። እኔማ አልኩት ኸላስ ሱመያ እንደዚህ ከሆነችብህ ሂድና ሚስት ጋር ኑር፣ ራስህንም አረጋጋ። ድጋሜ ራስህን ካረጋጋህ በኋላ መተህ ትፈልጋታለህ፣ መተህ ታገኛታለህ አልኩት። ግን ሊሰማኝ አልቻለም። ሀዩ የሚለውን ቃል ራሱ ካፌ ላይ አላነሳልኝም ማለት ነው። እኔ ምን ልበልሽ፣ እኔ ሄዶ እሷ ገዛ ትንሽ እረፍት እንዳደርግ ፈልጌ
አንቺን አይደለም እኔን ነው ጉንጫ ያወጣም ሰንበር አይጎልም ቢሳም ከንፈር አቅፈው የላኩት ዳብሰው ከአካል ምልክት አይተው የለሽም እንደ ቀላል ተራ ድክመት የለሽም እንዳላየው ያንቺን ስተት የለሽም ልቀበልሽ ብልስ ንቄ ሄደሽስ ያረግሽውን ምን ያስታውቃል ሰው የዋለበት ሄደው ሲያ ምን ያስታውቃል ሰው የዋለ
የነበረ ማለት ነው። እዚህ ከሚያብድ ሰው ሀገር ላይ ብቻውን ታውቂያለሽ፣ ሁሉም ሰው እሱ ጓደኛ ይመስለዋል፣ ግን አጠገቡ ሁሉ የሚያጨበጭብለት እና የሚያሽቀብጥለት ጓደኛው አይደለም። ወላሂ ጓደኛው አይደለም።
በህመሙ ላይ ህመም፣ በስቃዩ ላይ ስቃይ ሁሉም ይጨምሩበታል እንጂ እኔ አንድ ቀን አይዞህ ብለው ሰኢድን ደግፈው ሊያስረሱት የሞከሩ ሰዎች አይቼ አላውቅም። ሁሉም ሰው እየተጠጋ ቁስሉ ላይ ጨው ብቻ ነው የሚነሰንሱበት። ለዛም በጣም አሳዘነኝ ማለት ነው። በተለይ እዛ ባዶ ቤት ውስጥ እንደዛ ኩርትምትም ብሎ ኧረ ሱመያ እኔ ስንቱን ብዬ ስንቱን ልንገርሽ፣ እንደዛ ተኮርትሞ ሳይሆን እኔ ከምር በጣም ነው ያሳዘነኝ። በዛ ላይ ደግሞ አውፍ በይኝ አፉና አሌላ ካስቀየምኩሽ እስከ ዛሬ ያስቀየምኩሽም ነገር ካለ አውፍ በይኝ ምናምን ሲል እኔ በጣም ነው የፈራሁት። ሆዴን አባባይ ከምር ሆዴን የባባው። ምክንያቱም ይሄ ሰውዬ ወደፊት ራሱ ላይ ምን ሊያደርግ አስቦ ነው? ይሄ ሰውዬ ምን ሊሆን ነው? ይሄ ሰውዬ እንዴት ነው የሚኖረው ከዚህ በኋላ? እኔ አውፍ በይኝ ያስቀየምኩሽም ነገር ካለ ካስከፋሁሽ እስከ ዛሬ ብዙ ነገር አድርጌሻለሁኝ፣ ሱመያን አንቺ ነሽ የደበቅሻት ብዬ አንገላትቼሻለሁ፣ እኔም ተጨምሬ አውፍ በይኝ ይቅርታ አድርጊልኝ ሲለኝ በጣም ሆድ ያዘነ፣ በጣም ሆድ የተረበሸ ማለት ነው። ግን ይሄ ሁሉ ነገር በጥፋቱ ነው ብልም ግን ደግሞ በጣም አሳዝኖኛል። በተለይ በተለይ እዛች ቤት ውስጥ ኩርትም ብሎ ቀን አይል ማታ አይል እዛች ነጠላ ፍራሽ ላይ እንዲህ እንዲህ ሲወዘወዝ እንደ አልቃሽ በጣም ነው የሚያሳዝነው። ሁሉ ነገር ካሜራ ላይ አይወጣም፣ ሁሉ ነገር አይለቀቅም ሚዲያ ላይ እንጂ ቢለቀቅ ኖሮ እሱም ከአንቺ በላይ ተጎድቷል። ሱመያ ይበቃዋል ይሄ ቅጣት። እኔን ስሚኝና ይቅርታ አድርጊለት፣ ይቅርታ በዩ። አንቺም ነገ ጧት ይቆጭሻል። ልጆችሽንም ያለ አባት እንዳታስቀር ይፈራሉ አሁን አሁን ማለት ነው። እኔ ንዴትሽም እልክሽም ሁለ ነገርሽንም እረዳዋለሁ። አንቺ ቢያንስ የዛ ጊዜ እንደዛ ስትሰቃይ እኔ ያለሁ ልጆችሽ አሉ። እሱ ግን አሁን ማንም ሰው ከጎኑ የለም። ወላ ጓደኛ ነን እያሉ የሚያሽቃብጡለት የሚያጨበጭቡለት ሰዎች ራሱ እሱ ጋር የሉም። ሱመያዬ ታምንያለሽ ይሄንን? ሁሉም ዝም ብለው እያጨበጨቡ እሱ እንዲጎዳ እሱ እንደ በቃ ጥሩ ነገር ቅንጭላቱ ውስጥ ጥሩ ነገር እንዳያስብ ነው የሚያደርጉት። እኔ አሁን አሁን ራሱን ያጠፋል፣ ራሱን ይገላል። ይሄ ሁሉ ቅንጭላቴ ውስጥ አለ ማለት ነው። ይኸው አሁን እንደምታየው አደን ሄዶ አንቺን ፍለጋ በዛ በዚህ በዚህ ይንከራተታል። ሰንዓ ውስጥ ራሱ ባስ ላይ አይወጣም ነበር ብታምኒም ባታምኒም። መኪናዎቹን አቆሞ ሁለት መኪና አቁሞ በር ላይ ሁለት መኪና ቆሞ በእግሩ ነበር እንደዚህ እንደ እንዝርት ሲፎር የሚውለው። ያንቺን መታወቂያ የልጆቹን ፎቶ ይዞች እዚህ ሆቴል አይታችኋታለች፣ እዚህ ቤት ገብታለች፣ ሁሉንም ሰው ቆሞ የሄደውን ማለት ነው። አረብ አይቀረው ሀበሻ አይቀረው ሁሉንም ሰው ነው እያጣራ እየፈለገሽ ያለው። ከሰንዓ ሲያቅተው ይኸው ደግሞ ምስኪን አደም መጣ። እኔ ከመጀመሪያውም ፈርቼ ነበረ። ባህር ላይ ብቻ ስላየሽ የትኛው ቦታ ይሄድ ይሆን ይሄ ሰውዬ፣ የትኛው ቦታ ይገባ ይሆን እያልኩ ነበረ። ይኸው አደን መጣ። አሁን ደግሞ አንቺም ከአደን ከሆንሽ ከአደን ትጠፊያለሽ። ታዲያ በዚህ መሀል እንዴት ነው የምትኖሩት? ልጆቹስ እንዴት ነው የሚሆኑት? እሱስ እንዴት ነው የሚሆነው? ሱመያ አንቺስ የወደፊት ህይወታችሁ የወደፊት እቅዳችሁ ምንድን ነው? እኔም አብሬሽ ተጨነቅኩኝ። እዚህ እሱ ያስጨንቀኛል፣ እዛ በሌላ በኩል አንቺ ታስጨንቅኛለሽ። እኔ ምን ላድርግ እስኪ? ወላ ምን እንደማደርግ ራሱ ተደናግሮኛል ማለት ነው። ምክንያቱም አሁን ላይ እጄ እንደዚህ ተጣማመረብኝ። ወጥቼ አልፈልግሽ፣ ቦታሽን አታሳውቂኝ፣ መጥቼ ላግኝሽ እንዳገኝሽ ፍቃደኛ አይደለሽ። ታዲያ እኔ ምን ልሁን? ምን ልሁን? እስኪ እንደው ምን ልሁን? ምን ላድርግ? እኔ በዚህ ሰዓት ወላሂ ሰኢድ ይበቃዋል፣ ቅጣቱ ይበቃዋል። በቃው በቃው። ሱመያ ይሄ ሰውዬ ተገርፏል። ግርፋት ነው የተገረፈው፣ እመኝኝ። እና አሁን ላይ ይቅርታ ብታደርጊለት በጣም ደስ ይለኛል። አብራችሁ እንደ ድሮ ለልጆቻችሁ ስትሉ ሙምኪን እናንተ አንቺ ፍቅርሽንም ጨርሰሽ ከሆነ በልብሽ ስብራትሽ አልጠፋም ከሆነ ለልጆችሽ ስትይ ይቅርታ አድርጊ። ለልጆችሽ ስትይ ወደ ሰኢድ ተመለሽ። እኔ እስከ ዛሬ ምንም መስሎ አልታየኝም ነበረ ማለት ነው ይሄ ነገር። አሁን ላይ ግን ሳስበው በጣም ከባድ ነው። ለካ ከባድ ከምታስቢው በላይ ሁሉም ነገር ከባድ ነው። እዚህ ይኸው ሰንዓ ለቆ ሄደ እንደ እብድ። ልብስ ራሱ በስርዓት አይለብስም። ጫማ ራሱ ባለፈው ምን ሆነ? የቀኝና የግራ የቀኙ ሌላ የግራው ሌላ ለብሷል። ኧረ ሰይዶ ሌላ ጫማ ነው የለበስከው? ልቡ እንኳን ለዚህን ደረጃ የለም። በማን ባንቺ። አንቺን ታላገኘ ሰኢድ አቅሎ አይመለስም። ምክንያት ወይ አሁን ላይ ዶክተር ሊያስፈልገው ይችላል። የስነ ልቦና ዶክተር ያስፈልገው ይሆናል። ግን ደግሞ የስነ ልቦና ዶክተር ሰው ካልወሰደው ማን ነው የሚወስደው? ራሱ የስነ ልቦና ዶክተር ያስፈልገኛል ብሎ አይሄድ። ሰው ጓደኛ ሲኖረው ለጓደኛው አውርቶ ይተነፍሳል። እሱ ግን የሚያወራው ሰው እንኳን ጓደኛ የለውም። ጓደኛ ነን እያሉ የሚሉ ሰዎች እሱ ልቡ ውስጥ ያለውን ነገር ተናግሮ እንዲተነፍስ ሳይሆን የሚያደርጉት እነሱ በፈለጉ ሰዓት ቅንጭላታቸው ውስጥ ያለውን ቀልባቸው ውስጥ ያለውን ያቀዱትን ለፊቱ የዘረቦቁ እንደ ዱባ ዝም ብለው እየጣሉ ልጥፍ ልጥፍ ያደርጉበታል። እሱ በዛ ሰዓት tension tension ሆነ ጠቅሎ ማለት ነው። ምን እናድርግ? ይኸው አሁን ጭራሽ ብቻውን ነው የሄደው፣ ብቻውን ያለ ማንም ያለ ምንም። አላውቅም። ሁለታችሁም አስቡበት፣ ተቀምጣችሁ በያላችሁበት ቦታ ሆናችሁ አስቡ።